አቡሽ ዘለቀ ይህንን ሙዚቃ በመስራቱ ምን ይገጥመው ይሆን? ፖለቲካዊ ጫና ወይስ የብሔርተኝነት ጫና? ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ ዛሬ እውቁና ተወዳጁ ድምፃዊ አቡሽ ዘለቀ በለቀቀው አዲስ ነጠላ ዜማ ዙሪያ አንዳንድ ነጥቦችን እያነሳን ቆይታን እናደርጋለን። Subscribe የሚለውን button መጫናችሁን እንዳትረሱ። ሰሞኑን ከተለቀቁ ነጠላ ዜማዎች ውስጥ የአቡሽ ዘለቀን ነጠላ ዜማ ምን ለየት ያደርገዋል የሚለውን ርዕሰ ጉዳይ ስንመለከት፣ አብዛኞቹ የተለቀቁት ነጠላ ዜማዎች የሚዳስሱት ርዕሰ ጉዳይ ስለ ፍቅር እንጂ እንደዚህ አይነት ፖለቲካዊ ይዘት ያለው ዜማን የሚዳስሱ አልነበሩም። ይህ ዜማ ሰሞኑን በፍቅር ትካዜ ተውጦ የነበረውንና በተቻለው አቅም ያለበትን ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ቀውስ ለመርሳት እየጣረ የነበረውን ሕዝብ ከገባበት ትካዜ በደንብ የማንቃት ኃይል ያለው ሙዚቃ ነው። በዚህ ርዕሰ ጉዳይ ላይ ከ2 ዓመት በፊት ቴዲ አፍሮ ነበር የዘፈነው። እነሆ ከ2 ዓመት በኋላ አቡሽ ዘለቀ ብቅ ብሏል።
ስንቱ ተሰደደ።
አቡሽ ዘለቀ ባወጣው ነጠላ ዜማ ምን ምንን አካቷል የሚለውን ስንመለከት፣ አቡሽ በዚህ ሙዚቃ ውስጥ ለሆድ ማደር ጥቅም እንደሌለው፣ ፍትህ መስፈን እንዳለበት፣ ዘርን እየቆጠሩ መነካከስና መሻኮት ጥቅም እንደሌለው፣ ከትላንቱ ጥፋት ዛሬ ካልተማርን ለነገ ከባድ መክፈል ያለብንን ዕዳ እያስቀመጥን እንደሆነ በሙዚቃው ዳሷል።
ዘመኑ ቢመችም ላስመስሎ ማደር ከእውነት ጋር ቆማለው ለሆዴ ሳልበገር።
ሌሎች ሙዚቀኞች እንደዚህ አይነት ሙዚቃዎችን ለመድፈር ለምን አቃታቸው? ይህንን ርዕሰ ጉዳይ ስንመለከት እንግዲህ አገራችን ካለችበት የፖለቲካዊና የኢኮኖሚያዊ ቀውስ አንጻር ጥበብ ትልቅ ታሪክ የመስራትና የመፍጠር ኃይል ቢኖረውም ያው እኛ ሀገር ያለውን ግልምጫና ቁንጥጫ ፍራቻ ሳይሆን አይቀርም አብዛኞቹ ድምፃውያን በዚህ ርዕሰ ጉዳይ ላይ ከመዝፈን ይልቅ ዝምታን መርጠዋል። ይባሱኑ አረሳሱልን ተብለው የተላኩ እስከሚመስል ድረስ አንዴ በነጠላ ዜማቸው አንዴ ደግሞ በአልበማቸው ምንም ችግር የሌለበት የተደላደለና የተመቻቸ ኑሮ የሚኖሩባት፣ ሕዝቦቿን በደስታ የሚቦርቁባት፣ በፍቅር ማዕበል እየተንሳፈፉ ያሉባት ሀገር ላይ እየኖሩ ይመስል በፍቅርና ባሉባልታ ሙዚቃቸው ጆሮአችንን ሲያደሙን ከርመዋል። ይባስ ብሎ አንዳንድ ድምፃውያን የተለያዩ ክሊፖቻቸውን በተለያዩ አረብ ሀገራት ላይ እየሰሩ ሀገራቸው ላይ ምንም አይነት ችግርና ፍትህ መጓደል የሌለ ለማስመሰል እየጣሩ ይገኛሉ። ግን ጥበብ ብዙ ነገርን የመቀየር ትልቅ ኃይል አላትና ምናልባት ነፍጥ አንግቶ ከመታገል ይልቅ ማይክ ይዞ መታገል ከኪሳራው ይልቅ ትርፉ ከፍ ያለ ነው እንላለን። ስለዚህም በብዕራችን ለሕዝቡ እንታገላለን የምትሉ ጋዜጠኞች፣ ደራሲያን፣ ገጣሚያን እንዲሁም ሙዚቀኞች በሰላ ብዕራችሁ ሀገራዊ፣ ማህበራዊና ፖለቲካዊ ጉዳዮችን እያነሳችሁ እንድትዳስሱ እንሻለን። እርምት የሚያሻውን ጉዳይ ለማህበረሰቡ ጥቆማ የምትሰጡት እናንተ ናችሁ።
እንዴትም ቢታሰብ እንዴትም ቢሰላ ጎበዝ ከዛፉ ይልቅ ሰው ነው ለሰው ጥላ።
የምትጠቀሙባቸውን ማህበራዊ ድረገጾች ለመልካምና በተለይም በዚህ ጊዜ ፍትህን ለማስፈንና ግንዛቤን ለማስጨበጥ ብትጠቀሙበት መልካም ነው።